ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ ባጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከል በዚህ 2 ቀን ውስጥ ትናንትና ዛሬ በስፋት ማህበራዊ ሚዲያ ላይ ብዙዎች ሲጨቃጨቁበት የነበረ ጉዳይ አለ። እሱም መከላከያ ሰራዊት ባለበት ይቁም የተባለውን ትዕዛዝ ተከትሎ በርካቶች የየግላቸውን ሀሳብ ሲሰጡበት ቆይተዋል። ዛሬ ደግሞ ከደቂቃዎች በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በጉዳዩ ዙሪያ ላይ ሰፋ ያለ ትንታኔዎችን ሰጥተዋል። ለምን ወደ ትግራይ መግባት ተከለከለ? የኢትዮጵያ ሕዝብስ ምን ማድረግ አለበት? የትግራይ ሕዝብስ ምንድነው ማድረግ ያለበት? ጦርነቱ እስካሁን ያለፈበትን መልክ ጨምረው በርከት ያሉ መረጃዎችን በዝርዝር አካፍለዋል። ይህኛውንም መረጃ በስተመጨረሻ ሙሉን የማካፍላችሁ ይሆናል። በሌላ አጫጭር መረጃዎች ደግሞ በሱዳን በኩል በተለይ አዲስ ጥቃት ተከፍቶብናል በሚያስብል ደረጃ ሰሞኑን ጥቃቶች እየተሰነዘሩ ነው ያለው። በዛ አካባቢ ያለው የህወሓት እንቅስቃሴን እንዳስሳለን። በሌሎችም የኢትዮጵያ አካባቢዎች ምሽግ እስከ መቆፈርና በርካታ መሳሪያዎችን ወደ ንጹሐን እስከ መተኮስም ደርሰዋል። እነሱንም ባጭር ባጭሩ እንመለከታለን። ሌላው የሲአይኤ ሰላይ አዲስ አበባ ላይ ተይዟል። እንዴት ሊያዝ ቻለ? እኒህና ሌሎች ያልጠቀስኩላችሁ አጫጭር መሰማት ያለባቸው መረጃዎችን በአጫጭሩ ካካፈልኳችሁ በኋላ ወደ ጠቅላይ ሚኒስትሩ የዛሬው ሙሉ ሀሳብ እንገባለን። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe በማድረግ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት አጫጭር አዳዲስ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። በስዬ አብርሃና በጄኔራል ፍስሐ ማንጁስ ሲሰለጥንና እንዲሁም በግብፅና በአሜሪካ በከፍተኛ በሎጂስቲክ በቴክኒክ ሲታገዝ የከረመው በሱዳን የስደተኞች ጣቢያ የነበረው የጁንታ የስደተኞች ታጣቂ ከሰሞኑ የስደተኛ ጣቢያዎችን ሆን ብሎ በማቃጠል ደብዛውን ለማጥፋት ሞክሯል። ታዲያ የስደተኛ መጠለያ ካምፖችን ሆን ብሎ ካቃጠለ በኋላም ይህ በሱዳን የስደተኛ ጣቢያ ሲሰለጥን የከረመው የጁንታው ታጣቂ ትናንት ታህሳስ 14 ቀን 2014 ዓ.ም በሁመራ ድንበር አካባቢ ባደረገው የቀቢጸ ተስፋ ትንኮሳም በጀግኖቹ የኢትዮጵያ ኃይሎች በሚገባ ተቀጥቅጦ የሞተው ሙቶ የተረፈው እግር አውጪ ብሎ ሲፈረጥጥ ለወገን ጦር ያስረከበው ስጦታም 22 ክላሽ፣ 4 RPG launcher፣ 3 ቴሌግራም ሳተላይት መገናኛና 3 ብሬን መትረየስ መሆናቸውም ተረጋግጧል። ይህ በሱዳን የስደተኞች ጣቢያ የነበረው የጁንታው ታጣቂም አብዛኛው በማይካድራና በማይጠብሪ ንጹሐንን ጨፍጭፎ የሄደው ገዳይ ኃይልም ሲሆን ከዚህ ወዲያ ግን የሱዳን ታጣቂዎች ጭምር እንደተቀላቀሉበት የሚታወቅም ነው። ይህ በእንዲህ እንዳለም የተከበራችሁ አድማጭ ተመልካቾች ከሱዳን አቅጣጫ አዲስ ጥቃት ተከፍቷል ማለት በሚያስችል ሁኔታ ላይ ነው ያለው። በዚህም ጥቃት አንድ ሰው ሲሞት በርካታ ንጹሐንን መጎዳታቸው ተሰምቷል። ሁለት የህወሓት ታጣቂዎችም ከሱዳን ወታደር ጋር አብረው ወደ ኢትዮጵያ ከባድ መሳሪያ ጭምር ሲተኮስ አብረው የነበሩ ሁለት የህወሓት ታጣቂዎች በቁጥጥር ስር ውለዋል። ዛሬ ቃላቸውንም ይሰጣሉ ተብሎ ይጠበቃል። እንግዲህ ሱዳን ውስጥ ደቡብ ሱዳን ለሰላም ማስከበር የሄዱ መከላከያን የከዱ የህወሓት ደጋፊዎች በተለያዩ ኤምባሲዎች ይሰሩ የነበሩ የህወሓት ደጋፊዎች እዚሁ ሱዳን ተሰባስበው ግማሾቹ ስልጠና በመስጠት ግማሾቹ በመሰልጠን ለብዙ ጊዜ ሲደራጁ እንደነበርም በተደጋጋሚ እኔም ገልጬላችሁ ነበር። አሁን ደግሞ ጥቃት እስከ መሰንዘርም ደርሰዋል። ትኩረት ሊሰጠው የሚገባ ጉዳይ ነው እላለሁኝ። ወደ አድርቃይ ሳልፍ አድርቃ አካባቢ በተለይ ጫው በር አካባቢ የህወሓት ታጣቂዎች አዲስ ምሽግ እየቆፈሩ እንደሆነም ሰምቻለሁኝ። ከዚህ ስናልፍ ደግሞ ቆቦና አካባቢው ላይ አሁንም ጦርነት እንዳለ ሰምቻለሁ። በተለይ ከዋጃ ወጣ ብሎ ጥሙጋ አካባቢን ጨምሮ ከበድ ያለ ጦርነት እየተደረገ ነው። በተለይ አገረገነት፣ አምበርጎ በተባሉ ቦታዎች ከባድ መሳሪያ የታከለበት የተኩስ ልውውጥ እንዳለ ነው የሰማሁት። በተጨማሪም አሁንም የህወሓት ታጣቂዎች ከባድ መሳሪያዎችን ወደ ንጹሐን እየተኮሱ እንደሆነም የሚመጡ መረጃዎች በስፋት እያጋለጡ ናቸው ያሉት። ይሄኛውም ጉዳይ ትኩረት ሊሰጠው ይገባል እላለሁኝ። አሸባሪው ህወሓት በቆቦ ከተማ በአንድ ቀን 89 ንጹሐንን ገድሎ በጅምላ መቅበሩን የአካባቢው ነዋሪዎች ተናገሩም። የሟች ቤተሰቦችም አስክሬን እንዳያነሱ እርማቸውን እንዳያወጡ በመከልከል ይቅር የማይባል ግፍ መፈጸሙንም ገልጸዋል። አሸባሪው ህወሓት ኤርትራ ጋር ሂሳብ እናወራርዳለን ብሎ ጀሌዎቹን እየሰበሰበ መሆኑ ተሰማም። ሰላም ከተፈጠረ አሸባሪው ህወሓት መኖር አይችልም። አሸባሪው ህወሓት መኖር የሚችለው በግርግር በጦርነት ውስጥ ነው። ሰላም ከተፈጠረ አዲስ አበባ እንገባለን በሚል ማታለያ ተታሎ ከህወሓት ጋር የተሰለፈው ኃይል በሙሉ ጥያቄ ስለሚጠይቅ ይህን ጥያቄ እንዳይነሳ በማሰብ ኤርትራ ጋር ሂሳብ ለማወራረድ በሚል እብደት ጀሌዎቹን እየሰበሰበ ይገኛልም ተብሏል።
በኮምቦልቻና ደሴ ጉዳት የደረሰባቸው ኢንዱስትሪዎችን መልሶ ለማቋቋም ጊዜያዊ ቢሮ መክፈቱን የኢንዱስትሪ ሚኒስቴር ገለጸም። ሀጫሉን አስገድለሻል በሚል ለብዙ ጊዜ በማረሚያ ቤት የቆየችው ላምሮት ከማል በነጻ ተሰናበተች። ፍርድ ቤቱ ዛሬ ከሰዓት ጥፋተኛ በተባለችበት አንቀጽ በ3 ወር ቀላል እስራት እንድትቀጣ የወሰነ ሲሆንም ከቅጣቱ በላይ በእስር በመቆየቷ በነፃ እንድትሰናበትም አዟል። ተከሳሿ በቁጥጥር ስር ከዋለችበት ሰኔ 23 ቀን 2013 ዓ.ም ጀምሮ 3 ወራት በፖሊስ ጣቢያ፣ ከ1 ዓመት እስከ 5 ወራት ደግሞ በማረሚያ ቤት በእስር መቆየቷ ተከትሎ ነው በነፃ ከእስር እንድትሰናበትም የተወሰነው። የአሜሪካ ሰላይ በቁጥጥር ስር ዋለም። አንድ ዶክተር ሬዝ አዞላ የተባለ የአሜሪካ ሰላይ የአጥንት ስፔሻሊስት ነኝ በማለት ኮሪያ ሆስፒታል በመዟዟር ከሆስፒታሎች ያሰባሰበውን አደገኛ መረጃዎች ለሲኤንኤን አልጀዚራ መረጃውን ሰጥቶ ለማስፈንደቅ ሲዘጋጅ በንስሮቹ በኢትዮጵያ ብሔራዊ ደህንነት ከቀናት ክትትል በኋላም በቁጥጥር ስር ውሏል። ውሳኔዎቻችን በስሜት የሚወሰኑ ሳይሆን ዘላቂ ጥቅምን ያገናዘቡ ናቸው ሲሉ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹም። በዘመቻ ለህብረ ብሔራዊ አንድነት የተጀመረው ማጥቃት አሸባሪው ህወሓት ከአማራና ከአፋር ክልሎች በማስወጣት የመጀመሪያውን ግብ አሳክቷል። መንግስት የመከላከያ ሰራዊቱ አሁን በያዛቸው አካባቢ ላይ እንዲቆይ ትዕዛዝ ሰጥቷል። ይህንን ውሳኔ የወሰንነው በስሜት ሳይሆን የሚያስገኘውን ዘላቂያዊ ጥቅም ከግምት አስገብተን ነውም ብለዋል። ኢትዮጵያ ዘላቂነት ባለድል የማያደርግ አካሄድ ሁሉ በቀጥታም ሆነ በተዘዋዋሪ ለጠላቶቻችን ብርታት የሚፈጥር፣ የሽብር ቡድኖች እድሜያቸውን የሚያራዝሙ ሰበብ እንዲያገኙ መፍቀር ነውም ብለዋል። አለፍ ሲልም በስሜት የሚወሰኑ ወታደራዊ ውሳኔዎች ሀገራችንን በተራዘመ ጦርነት አዙሪት ውስጥ እንዲዘፈቅም ያደርጋልም ብለዋል። ኢትዮጵያን ለማዳከም የተከፈተው ዘመቻ መልከ ብዙ ነው። ህልውና አደጋው በግልጽ ብቻ አይደለም፣ በስውርም ይፈጸማል። ወታደራዊ፣ ዲፕሎማሲያዊ፣ ኢኮኖሚያዊ፣ የመረጃ ጦርነቶች የሚካሄዱብን በተቀናጀና በረቀቀ መልኩ ነው። እኛ እየመከትን ያለነው ውጊያ ብቻም ሳይሆን ዘመቻውን ጭምር ነው። የዘመቻው ግንባሮች ብዙዎች ናቸው። አንዳንዶቹ ፊት ለፊት የሚፈጽሙ ሲሆኑ፣ አንዳንዶቹ በወጥመድ መልክ የሚከናወኑ ናቸው። መንግስት በኢትዮጵያ ሉዓላዊነትና ህልውና ላይ የተከፈተውን ግልጽና ረቂቅ ዘመቻ ለመመከትና ለመቀልበስ ብሎም በዘላቂነት የኢትዮጵያን አሸናፊነት ለማረጋገጥ የነደፈውን እቅድ ሁለገብና ሁሉንም ግንባሮች ለመመልከት የሚያስችል ስልት ነው። በሰሜኑ የሀገራችን ክፍል ችግር መከሰት የጀመረው ለውጡን ተከትሎ መሆኑን ህዝባችንም ያውቃል። እኔ ብቻ የማልገዛት ኢትዮጵያ መፍረስ አለባት ብሎ የሚያምነው ህወሓት ክልሉን ምሽግ አድርጎ ችግር መፍጠር የጀመረው በለውጡ መባቻም ነው። መንግስት ሰብአዊና ቁሳዊ ጉዳት እንዳይፈጠር፣ የህዝብ ሰላምና ደህንነት እንዳይደፈርስና በኢኮኖሚ ላይ ከባድ ጫና እንዳያደርስ በማሰብ ችግሮችን በሰላማዊ መንገድ ለመፍታት ተሞክሮም ነበር። አሸባሪ ህወሓት ግን ከጥፋት መንገድ በቀር ሰላማዊ መንገድ የማይታየው ሆነ። በኢትዮጵያና በኤርትራ መካከል የተፈጠረው ሰላም መነሻ በማድረግ በሌሎች አካባቢዎች ያለውን የስጋት ደረጃ በመመርመር ሰራዊታችንን ከኢትዮ ኤርትራ ድንበር ወደ ሌሎች የሀገሪቱ አካባቢዎች ለማንቀሳቀስ ስንሞክር በትግራይ ህዝብ ውስጥ መሽጎ የሚገኘው አሸባሪው የህወሓት ቡድን ህፃናትን መንገድ ላይ እያስተኛ አረጋውያንን እንዲለምኑ እያደረገ ሰራዊቱን ከትግራይ እንዳይወጣ ማድረጉም ይታወሳል። ይህንን በህዝብ ጥያቄ የተሸነፈ እኩይ ተግባር በአንድ በኩል እያከናወነ በሌላ በኩል ደግሞ ኢትዮጵያን ለመውረር ከሚፈልጉ የውጭ ኃይሎች ጋር በሚስጥር ይደራደር ነበር። ኢትዮጵያን ለመውጋት ከውጭ ኃይሎች ጋር ያደረጉትን ስምምነት ተግባራዊ ለማድረግ ሲሉ በህዝቡ ልመና በትግራይ የቆየውን፣ ህዝቡን በደሙና በላቡ ሲያገለግል የኖረውን ሰሜን እዝ በግፍ መሳሪያውን ለመንጠቅ ዘግናኝ ጥቃትም ሰነዘሩ። የሀገር የመጨረሻው ደረጃ በሆነው የመከላከያ ሰራዊት ላይ የሚፈጸም ማንኛውም ጥቃት የሉዓላዊነትና የህልውና ጥቃት ነው። የአሸባሪ ህወሓት ዋና ዓላማ የሰሜን እዝ የታጠቃቸውን ትጥቆችና ስንቆች በመንጠቅ ኢትዮጵያን ለመውረር ለማፍረስም ነበር። ይህንን ከውጭ ጠላቶቻችን ጋር መክሮና ተቀናጅቶ ያደረገውም ነበር። የዛሬ ዓመት በጥቅምት መጨረሻ የመከላከያ ሰራዊት በወሰደው አፋጣኝ የማጥቃት እርምጃም ጁንታው ተሸንፎ ወደ ተንቤን በረሃ ፈርጥጦ ነበር። በዚህም የህልውና ህግን የማስከበር ዘመቻ የተነጠቃቸውን መሳሪያዎችና የተማረኩብንን የሰራዊት አባላት አስመልሰናል። ከሽብር ቡድኑ ከፍተኛ አመራሮች የተወሰኑ ወንጀለኞችን ለህግ እንዲቀርቡ ማድረግ የቻልን ሲሆን አሻፈረኝ ያሉትንም እርምጃ ተወስዶባቸዋል። ሰራዊታችን በትግራይ ህዝብ ጥያቄ መሰረት ለ8 ወራት በክልሉ ቆይቷል። በቆይታውም ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ አገልግሎት እንዲቀላጠፍ መስዋዕትነትን ከፍሏል። መሰረተ ልማቶች እንደገና እንዲገነቡ፣ የህዝብ አገልግሎቶችም ስራ እንዲጀምሩ፣ ሰብአዊ እርዳታዎች በተሻለ ሁኔታ ተደራሽ እንዲሆኑ የሚቻለውን ሁሉ አድርጓል። ይህንን በምናደርግበት ወቅት ሰራዊታችን በሁለት በኩል ዋጋ ሲከፍልም ነበር። አንደኛው በዚያ የነበረው ቆይታ የጠላት ፕሮፓጋንዳ በሚያስተጋቡ የውጭ ሚዲያዎች ያለ ስሙ ስም ተሰጥቶታል። ሁለተኛው የፕሮፓጋንዳ ሰለባ በሆነው የክልሉ ማህበረሰብ ከጀርባ ለመወጋትም ተገዷል። ሰራዊታችን ደም ከፍሎ በሰጠው አገልግሎት የተረፈው ወቀሳና መጥፎ ስምም ነበር። ለሰብአዊ ተግባራትና ለመልሶ ግንባታ ከ100 ቢሊዮን ብር በላይ ማውጣታችን ከምንም ሳይቆጠር አስተዳደሩና የጸጥታ ኃይሉ ባልዋለበት መውቀስ ጀመረም። የትግራይ ገበሬም በአንበጣ ምክንያት የተጎዳበት የእርሻ ስራ በጦርነት ምክንያት ዳግም ስለተጎዳበት ፋታ ማግኘት ያለበት ደረጃ ላይ ደረሰ። ይህንን ከግምት ውስጥ በማስገባት መንግስት በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት አድርጎ የመከላከያ ሰራዊቱን ከትግራይ ክልል የማስወጣት ውሳኔ ሊተላለፍ ቻለም። አሸባሪ ህወሓት አንዳንድ ዓለም አቀፍ አጋሮቹን ግን ሰራዊታችን ለሰብአዊነት ብሎ ከትግራይ መውጣቱን እንደ መሸነፍ ሲቆጥሩት ተስተውለዋልም። በ8 ወራት መታከት ውስጥ የቆየው ሰራዊታችን ፋታ ሳያገኝ ማዳከም ስለተፈለገ ከ500 ዓመታት በፊት በቀረ የህዝብ ማዕበል የጦር ስልት አሸባሪው ቡድን ዳግም የማጥቃት እርምጃውን ጀመረም። ይህንን ወረራ ለመቀልበስ እንዲቻል ለዝግጅት በቂ ጊዜ ወስደን የአመራር ጥበብን፣ የተቀናጀ እቅድንና ቴክኖሎጂን በመጠቀም የደረሰብንን ወረራ ስንከላከል ቆይተን ጥፋት እርምጃዎችን ቀልብሰነዋል። ጠላት ከወረራቸው አካባቢዎች ተጠራርጎ ወጥቷል። መንግስት ህልውና የማስከበር ዘመቻው ባለብዙ መልክ መሆኑን አውቆ ለሁሉም ግንባር የሚሆን በቂ ዝግጅትም አድርጓል። ህልውናችንና ሉዓላዊነታችንን የምናስከብርበት ሜዳ የጦር ሜዳ ብቻም አይደለም። ከወታደራዊ ዘመቻዎች ጋር አብረው ልንዘምትባቸው የሚገቡ ሌሎች ሜዳዎችም አሉ። መንግስት የሚወስናቸው ውሳኔዎች ሁሉንም ግንባሮች መሰረት ያደረጉ እንጂ በተናጠል እይታ የታጠሩ አይደለም። የመጀመሪያው እቅዳችን አሸባሪው ቡድን ከአፋርና ከአማራ ክልል ሙሉ በሙሉ ማጽዳት ነው። ይህንን 100% ሊባል በሚችል መልኩ አሳክተናል። ሰራዊታችንም ስትራቴጂያዊ በሆነ ቦታዎች እንዲሰፍር በማድረግ የጠላት እንቅስቃሴ በአንክሮ እንዲከታተል አድርገናል። ይህንን እንድንወስን ያደረገን ብዙ ምክንያቶችም አሉ። አንደኛው የግዛት አንድነታችንና ሉዓላዊነታችንን የሚያሰጋ ነገር ከገጠመን በማንኛውም ጊዜ ሁኔታ ወደ ትግራይ ክልል ገብቶ የሀገርን ደህንነት ለማስከበር የመከላከያ ሰራዊት ህገ መንግስታዊ መብት ብቻም ሳይሆን ግዴታም አለበት። በሌላ በኩልም ህወሓትና ፈቀላጤዎቹ መንግስትና ሰራዊቱን ለመክሰስ ወደ አዘጋጁበት የሴራ ወጥመድ መግባት እንደሌለብን አምነናል። በዚህ ወቅት የእኛ ወደ ክልሉ መግባት ከጥቅሙ ጉዳቱ ነው የሚያመዝነው። የትግራይ እናቶች ይህንን ሁሉ ምስቅልቅል ያወጣባቸውና ልጆቻቸውን ነጥቆ ያስጨረሰባቸውን አሸባሪ ኃይል መጠየቅ አለባቸው። ሌላው የኢትዮጵያ ህዝብም ይህንን አሸባሪ ከጫንቃው ላይ ያስወገደው በመራራ ትግሉ ነው። የትግራይ ህዝብም እንደ ሌላው የኢትዮጵያ ህዝብ ሁሉ ይህንን አሸባሪ ታግሎ የማስወገድ አቅምና ችሎታ አለው። ድጋፍና እርዳታ ባስፈለገ ጊዜ የተቀረው የኢትዮጵያ ህዝብና መንግስት ከክልሉ ህዝብ ጎን ይቆማል። የማንኛውም ውሳኔያችን መርህ ኢትዮጵያ ሁለንተናዊ ድል እንድትጎናጸፍ ማስቻል ነው። ግዛታዊ አንድነታችንን የምንጠብቅበትና በዘላቂነት ኢትዮጵያ አሸናፊ የምትሆንበት መንገድ መቀየስ ነው። እንግዲህ አሸባሪው ኃይል በቃዠ ቁጥር የፈለገውን የሚያደርግበት ሁኔታ የለም። የለም ስንል አይፈልግም ወይም አይሞክርም ማለታችን አይደለም። ነገር ግን እንደ ከዚህ በፊቱ አንድነታችንን ጠብቀን እስከ ቆምን ድረስ መቼም ቢሆን ኢትዮጵያ አትሸነፍም። የኢትዮጵያ ድል መሰረቱ የጠላት ድክመት ሳይሆን የኢትዮጵያ ብርታትና ትብብር መሆኑን አውቀን ይበልጥ አንድነታችንን አጠናክረን መቆየት ይገባናል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በአዳዲስ በአጫጭር መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ ሰላሙን ለእናንተ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።